እንግዲህ ዛሬ ሶፊና ተውፊቅ እርቅ ፈጥረዋል። ሶፊም እንግዲህ እንደምታዩት ልቧ ተሰብሯል። ተውፊቅም ልቡ ተሰብሯል። ነገር ግን የአላህን ሰላምታ ሰላም ተባባሉ ብላ ማሪናና ጓደኞቹ እንግዲህ መልካም ጓደኛ እንደዚህ ነው። አላህ ደግሞ መጨረሻውን እርቅ አድርጎ ወልዳችሁ ከብዳችሁ የምናያችሁ ያድርገን ብዬ እላለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ውድ የተከበራችሁ የሀያት ቤተሰቦች እንዴት ናችሁ? ደህና ናችሁ? እንዴት ናችሁ? ሁሉም ሰላም ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? አማን ነው፣ ሁሉም ሰላም ነው ወይ? ሰላማችሁ ይብዛልኝ እያልኩኝ እንግዲህ ዛሬ የመጣሁበት እንትን ደግሞ እኔ ያው እንግዲህ ተውፊቅና ሶፊ ያው ብዙ ጊዜ ያው በጠብ ላይ ነበሩ የነበሩት ማለት ነው። ግን አሁን ያው እንዲታረቁ አድርገዋል። የአላህን በመንገድ ላይ ያው እየተሻሹ ነበር የሚሄዱት። ስለዚህ እኛ ደግሞ የምንፈልገው አብራችሁ ሆናችሁ የድሮ ፍቅራችሁ ተመልሶ አንድ ላይ የምናያችሁ ያርገን ብዬ እላለሁ። እኔ በራሴ የሰው ልጅ ይጣላል፣ እርግጥ ነው ጠብ ያለ ነው፣ በማንኛውም ያለ ነው። እናንተ ብቻ ታትሆኑ በማንኛውም ሰው ላይ ያለ ስለሆነ ያን ደግሞ እርቃችሁን ፈጥራችሁ በሰላም የምትኖሩ ያድርጋችሁ ብዬ እላለሁኝ። እንግዲህ ፈጣሪ ደግሞ መልካም ነገር አሽጎላችሁ የምትኖሩ ያርጋችሁ ብዬ እላለሁኝ። እና እንዴት ናችሁልኝ? እንግዲህ ያው እንደምታዩት ሁሉም ነገር ሰላም ሲሆን ደስ ይላል። ሰላም ይፍጠርላችሁ ያላችሁ ዱአ አድርጉላቸው። ነገር ግን ሁሉም ነገር ያው እሷም ቅር ብሏታል፣ እሱም ቅር ብሎታል። ነገር ግን ለሰው ብላችሁ ታይሆን ለፈጣሪ ብላችሁ ታረቁ ብዬ እላለሁኝ። ለሰው አይደለም፣ እሺ፣ ለሰው ታይሆን ለራሳችሁ ብላችሁ ብትታረቁ ብዬ እላለሁኝ። ያው ሰው ከሰው ደግሞ ፈጣሪ ስለሚያይ ማለት ነው። ስለዚህ አላህ እና ፈጣሪ እንግዲህ የልባችሁን የመሻት ያርግላችሁ። እንግዲህ እንትናዬ በጣም መልካም ጓደኛ ነሽ፣ እውነት ከምንም በላይ ትለያለሽ ብዬ እላለሁ ሀቢብቲ፣ በጣም በጣም ማለት ነው ማሪናዬ። እና ደግሞ እነዚህ ጓደኞቹ መቼም ወሎ ሁሉም ገራገር ነው እና በጣም ደስ ይላል። ለማስታረቅ የሞከራችሁት ሙከራ እጅግ እጅግ በጣም ደስ ይላል ነው የምላችሁ፣ በጣም ማለት ነው። እና ፈጣሪ ደግሞ እስከ መጨረሻው ነገር ያስታርቃችሁ ብዬ እላለሁኝ። አላህ መታረቃቸው በጣም ያስደስታል። ለምን የሰው ልጅ ብዙ ጊዜ ተራርቆ ሲቀመጥ መታረቃቸው ጥሩ ነው፣ ደስ ይላል ማለት ነው። እንኳን ታረቃችሁ ብዬ እላለሁኝ። እንኳንም ሰላም አስታረቃችሁ እውነት ሶፊ እና ተውፊቅ በጣም፣ ምክንያቱም ፍቅር ታለ የሰው ልጅ ብዙ ጊዜ ይራራቃል። አንድ ቀን ግን የልብ ይሆናል ማለት ነው። የሰው ልጅ መቼም ጠብ አለ። ጠብ በማንኛውም ሰው ያለ ነው፣ ይጣላል። ነገር ግን እርቅ እንዲያለ ማሰብ ይኖርባችኋል። መሀላችሁ ፍቅር ካለ ይሄ የሰው ልጅ ማንም አያድነውም ማለት ነው። ፍቅር በጣም ኃያል ስለሆነ ማለት ነው። እና እኔ በጣም ነው ደስ ያለኝ በነገራችሁ ላይ ከምንም በላይ ማለት ነው እውነት። እና ፈጣሪ አሁንም እንትን ብሎ አላህ ደግሞ እስከ መጨረሻው ድረስ ፍቅራችሁን ያማረ እየሰመረ ያድርግላችሁ ብዬ እላለሁ። በጣም ደስ የሚል ነገር ነው እውነት እውነት። እኔ በጣም ነው ደስ ያለኝ ሀቂቃ ማለት ነው። ለምን ብትሉ ያው ፍቅር ታለ ሁሉ ነገር አለ እና የሰው ልጅ አብሮ እንኳን ባይኖር ማለት ነው፣ የሰው ልጅ አብሮ እንኳን ባይኖር እንዴት አደርክ እንዴት ዋልክ ብሎ መተላለፉ አላህም ይወደዋል። ስለዚህ ማሪናዬ እና ደግሞ ምርጥ ጓደኞቹ ያደረጋችሁት ነገር በጣም ትልቅነት ነው። እውነት ትልቅ ሰዎች ናችሁ እናንተ ማለት ነው። ይህን አስባችሁ እነሱን ለማስታረቅ ያደረጋችሁት ጥረት ከምንም በላይ ልትመሰገኑ ይገባል ብዬ እላለሁኝ። እውነት በጣም ደስ ብሎኛል። ፈጣሪ እንግዲህ ያው መቼም የማይጣላለ ብዬ አላስብም፣ ግን እውነቴን ነው። ግን ያው መቼም ጠብ ያለ ነው። ማንኛችም ሁሉም ሰው ላይ ጠብ አለ። ግን መጣላቱ ታይሆን እርቅ መፍጠሩ ነው እና ለሰው ላይ ትልቁ ነገር ዋናው ነገር እርቅ መፍጠር ነው እና በጣም ነው ደስ ያለኝ። ፈጣሪ ደግሞ እንግዲህ ከዚህ በላይ ደግሞ እንግዲህ እንጃ እውነት አንዳንዴ ማለት ነው። እና በጣም በጣም ማለት ነው እና በጣም ደስ የሚል ነገር ነው። እና ከምንም በላይ ማለት ነው ከምንም በላይ ደስ ብሎኛል። እኔ ያው መቼም የሰው ልጅ ፍቅር ፍቅር አያል ነው። ማንኛውም ሰው ይጣላል፣ ይታረቃል። እና እንኳን አብረው የበሉ አብረው ይጠጡና ያው እንግዲህ አሁን አብረው ታርቀው አብሮን ማየታችን በጣም ደስ ይላል። ያው ብዙ ነገር አሳልፈዋል በማንኛውም ነገር። ሲቀጥል ያው እንግዲህ ደስ ይላል። እውነት በጣም ደስ የሚል ነው። እውነት እኔ በመታረቃቸው በጣም ደስ ብሎኛል በጣም ማለት ነው። እና እንግዲህ ይህን ይመስላችኋል የኔ ውዶች ማለት ነው። እና ደግሞ አበረታቷቸው። ተውፊቅ ያው ብዙ መከራ አሳልፏል፣ ብዙ እንትን ብሏል፣ ታስሮም ኧረ ስንቱን ጉድ ያሳለፈ። ስለዚህ እና እሷም ደስተኛ ናት እኔም ደስተኛ ነኝ የሚባለው ነገር ውሸት ነው። ምክንያቱም ተለያይቶ ደስታ የለም ብዬ አስባለሁ። መቼም ቢሆን የሰው ልጅ የተለያየ ሰው ደስታ አለው ብዬ አላስብም። ተዋዶ መለየት በጣም ከባድ ነው። ከባድ ስለሆነ ይሄ የማስመሰል ነገር አይጥምም እልሃለሁኝ። ተውፊቅ ስለታረክ ደስ ብሎናል። አሁን ደግሞ ወልዳችሁ ከብዳችሁ የምናያችሁ ያርገን ብዬ እላለሁ ማለት ነው። እንግዲህ ዋናው ነገር ደግሞ ወልዳችሁ ከብዳችሁ ማየት ያብቃን፣ ያብቃን፣ እውነት ያብቃን። እንዴ ምን አስባችሁ ነው? ያን ጉድ ያሳልፉ። አሁን እንግዲህ እርቅ ተተፈጠረ እኮ ረጊ ናትና ሀቂቃ ደስ አለኝ። እና እንግዲህ ያው ፏፏ እየተባባለ መኖር ይሻላል ብዬ አስባለሁ። ተመካክራችሁ ብትኖሩ ደስ ይለኛል። ልጅ ወልዳችሁ በቃ እኛም ደግሞ እናንተን እውነቴን ነው ልዩ ልጅ ያድጋችሁ በቃ ፏ ብላችሁ ወልዳችሁ ከብዳችሁ በአንድ ስናያችሁ ለእኛም ደስታ ነው እየላለ ማለት ነው። ደስ አይልም እንዴ? ከምንም በላይ ደስ የሚል ነገር ሀቂቃ ማለት ነው። እንዴ እንዴ እንዴ! ለማንኛውም መብሩክ ብያለሁ ስለታረቃችሁ። እውነቴን ነው። እና እናንተስ ምን ትላላችሁ? ፍቅራችሁን ግለጹላቸው፣ ደስታችሁንም ግለጹላቸው እላለሁኝ። እና በጣም እኔ እንጃ ሀቂቃ ደስ ይላል ከምንም በላይ ማለት ነው። የሰው ልጅ ደስ የሚል ነገር እውነት በጣም ማለት ነው። ሀቂቃ ደስ ይላል ሁሉ ነገር ስታስቡት። ያው ፈጣሪ ደግሞ ሲያሻው ነው። የሰው ልጅ እኮ ጠብ በማንኛውም ሰው ላይ አለ፣ ግን ዋናው ነገር ደግሞ መታረቅ ነው። መታረቅ የሚባለው ነገር አለ አይደለ? ሲታረቁ በጣም ደስ ይላላችኋል የኔ ውዶች። እና በጣም ደስ ብሎኛል። ፏፏ እያላችሁ ዘና በሉበት እላለሁኝ። እና በጣም ደስ የሚል ነገር ነው። ከምንም በላይ ያስደስታል። እውነት ሀቂቃ ያስደስታል እላችኋለሁኝ። እና አብሽሩልኝ፣ like እና subscribe እያደረጋችሁ እኔንም እህታችሁን አበረታቱኝ። እሺ ውዶቼ አበረታቱ ነገርኩኝ። መብሩክ በሉ እንኳን ስለታረቁ ደስ ብሎኛል።
ስለዚህ አልፍ መብሩክ እያላችሁ ፏ በሉ እላለሁ። ወዳችኋለሁ፣ አከብራችኋለሁ። እሺ ውዶቼ፣ እናም አብሽሩ ይመቻችሁ እላለሁ። ባላችሁ በሰላማችሁ ብዝት ይበልኝ እና እንግዲህ ዛሬ ሶፊና ተውፊቅ እርቅ ፈጥረዋል። ሶፊም እንግዲህ እንደምታዩት ልቧ ተሰብሯል። ተውፊቅም ልቡ ተሰብሯል። ነገር ግን የአላህን ሰላምታ ሰላም ተባባሉ ብላ ማሪናና ጓደኞቹ እንግዲህ መልካም ጓደኛ እንደዚህ ነው። አላህ ደግሞ መጨረሻውን እርቅ አድርጎ ወልዳችሁ ከብዳችሁ የምናያችሁ ያድርገን ብዬ እላለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ውድ የተከበራችሁ የሀያት ቤተሰቦች እንዴት ናችሁ? ደህና ናችሁ? እንዴት ናችሁ? ሁሉም ሰላም ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? አማን ነው፣ ሁሉም ሰላም ነው ወይ? ሰላማችሁ ይብዛልኝ እያልኩኝ እንግዲህ ዛሬ የመጣሁበት እንትን ደግሞ እኔ ያው እንግዲህ ተውፊቅና ሶፊ ያው ብዙ ጊዜ ያው በጠብ ላይ ነበሩ የነበሩት ማለት ነው። ግን አሁን ያው እንዲታረቁ አድርገዋል። የአላህን በመንገድ ላይ ያው እየተሻሹ ነበር የሚሄዱት። ስለዚህ እኛ ደግሞ የምንፈልገው አብራችሁ ሆናችሁ የድሮ ፍቅራችሁ ተመልሶ አንድ ላይ የምናያችሁ ያርገን ብዬ እላለሁ። እኔ በራሴ የሰው ልጅ ይጣላል፣ እርግጥ ነው ጠብ ያለ ነው፣ በማንኛውም ያለ ነው። እናንተ ብቻ ታትሆኑ በማንኛውም ሰው ላይ ያለ ስለሆነ ያን ደግሞ እርቃችሁን ፈጥራችሁ በሰላም የምትኖሩ ያድርጋችሁ ብዬ እላለሁኝ። እንግዲህ ፈጣሪ ደግሞ መልካም ነገር አሽጎላችሁ የምትኖሩ ያርጋችሁ ብዬ እላለሁኝ። እና እንዴት ናችሁልኝ? እንግዲህ ያው እንደምታዩት ሁሉም ነገር ሰላም ሲሆን ደስ ይላል። ሰላም ይፍጠርላችሁ እያላችሁ ዱአ አድርጉላቸው። ነገር ግን ሁሉም ነገር ያው እሷም ቅር ብሏታል፣ እሱም ቅር ብሎታል። ነገር ግን ለሰው ብላችሁ ታይሆን ለፈጣሪ ብላችሁ ታረቁ ብዬ እላለሁኝ። ለሰው አይደለም፣ እሺ፣ ለሰው ታይሆን ለራሳችሁ ብላችሁ ብትታረቁ ብዬ እላለሁኝ። ያው ሰው ከሰው ደግሞ ፈጣሪ ስለሚያይ ማለት ነው። ስለዚህ አላህ እና ፈጣሪ እንግዲህ የልባችሁን የመሻት ያርግላችሁ። እንግዲህ እንትናዬ በጣም መልካም ጓደኛ ነሽ፣ እውነት ከምንም በላይ ትለያለሽ ብዬ እላለሁ ሀቢብቲ፣ በጣም በጣም ማለት ነው ማሪናዬ። እና ደግሞ እነዚህ ጓደኞቹ መቼም ወሎ ሁሉም ገራገር ነው እና በጣም ደስ ይላል። ለማስታረቅ የሞከራችሁት ሙከራ እጅግ እጅግ በጣም ደስ ይላል ነው የምላችሁ፣ በጣም ማለት ነው። እና ፈጣሪ ደግሞ እስከ መጨረሻው ነገር ያስታርቃችሁ ብዬ እላለሁኝ። አላህ መታረቃቸው በጣም ያስደስታል። ለምን የሰው ልጅ ብዙ ጊዜ ተራርቆ ሲቀመጥ መታረቃቸው ጥሩ ነው፣ ደስ ይላል ማለት ነው። እንኳን ታረቃችሁ ብዬ እላለሁኝ። እንኳንም ሰላም አስታረቃችሁ እውነት ሶፊ እና ተውፊቅ በጣም፣ ምክንያቱም ፍቅር ታለ የሰው ልጅ ብዙ ጊዜ ይራራቃል። አንድ ቀን ግን የልብ ይሆናል ማለት ነው። የሰው ልጅ መቼም ጠብ አለ። ጠብ በማንኛውም ሰው ያለ ነው፣ ይጣላል። ነገር ግን እርቅ እንዲያለ ማሰብ ይኖርባችኋል። መሀላችሁ ፍቅር ካለ ይሄ የሰው ልጅ ማንም አያድነውም ማለት ነው። ፍቅር በጣም ኃያል ስለሆነ ማለት ነው። እና እኔ በጣም ነው ደስ ያለኝ በነገራችሁ ላይ ከምንም በላይ ማለት ነው እውነት። እና ፈጣሪ አሁንም እንትን ብሎ አላህ ደግሞ እስከ መጨረሻው ድረስ ፍቅራችሁን ያማረ እየሰመረ ያድርግላችሁ ብዬ እላለሁ። በጣም ደስ የሚል ነገር ነው እውነት እውነት። እኔ በጣም ነው ደስ ያለኝ ሀቂቃ ማለት ነው። ለምን ብትሉ ያው ፍቅር ታለ ሁሉ ነገር አለ። እና የሰው ልጅ አብሮ እንኳን ባይኖር ማለት ነው፣ የሰው ልጅ አብሮ እንኳን ባይኖር እንዴት አደርክ እንዴት ዋልክ ብሎ መተላለፉ አላህም ይወደዋል።
ስለዚህ ማሪናዬ እና ደግሞ ምርጥ ጓደኞቹ ያደረጋችሁት ነገር በጣም ትልቅነት ነው። እውነት ትልቅ ሰዎች ናችሁ እናንተ ማለት ነው። ይህን አስባችሁ እነሱን ለማስታረቅ ያደረጋችሁት ጥረት ከምንም በላይ ልትመሰገኑ ይገባል ብዬ እላለሁኝ። እውነት በጣም ደስ ብሎኛል። ፈጣሪ እንግዲህ ያው መቼም የማይጣላለ ብዬ አላስብም፣ ግን እውነቴን ነው። ግን ያው መቼም ጠብ ያለ ነው። ማንኛችም ሁሉም ሰው ላይ ጠብ አለ። ግን መጣላቱ ታይሆን እርቅ መፍጠሩ ነው እና ለሰው ላይ ትልቁ ነገር ዋናው ነገር እርቅ መፍጠር ነው እና በጣም ነው ደስ ያለኝ። ፈጣሪ ደግሞ እንግዲህ ከዚህ በላይ ደግሞ እንግዲህ እንጃ እውነት አንዳንዴ ማለት ነው። እና በጣም በጣም ማለት ነው እና በጣም ደስ የሚል ነገር ነው። እና ከምንም በላይ ማለት ነው ከምንም በላይ ደስ ብሎኛል። እኔ ያው መቼም የሰው ልጅ ፍቅር ፍቅር አያል ነው። ማንኛውም ሰው ይጣላል፣ ይታረቃል። እና እንኳን አብረው የበሉ አብረው ይጠጡና ያው እንግዲህ አሁን አብረው ታርቀው አብሮን ማየታችን በጣም ደስ ይላል። ያው ብዙ ነገር አሳልፈዋል በማንኛውም ነገር። ሲቀጥል ያው እንግዲህ ደስ ይላል። እውነት በጣም ደስ የሚል ነው። እውነት እኔ በመታረቃቸው በጣም ደስ ብሎኛል በጣም ማለት ነው። እና እንግዲህ ይህን ይመስላችኋል የኔ ውዶች ማለት ነው። እና ደግሞ አበረታቷቸው። ተውፊቅ ያው ብዙ መከራ አሳልፏል፣ ብዙ እንትን ብሏል። ታስሮም ኧረ ስንቱን ጉድ ያሳለፈ። ስለዚህ እና እሷም ደስተኛ ናት እኔም ደስተኛ ነኝ የሚባለው ነገር ውሸት ነው። ምክንያቱም ተለያይቶ ደስታ የለም ብዬ አስባለሁ። መቼም ቢሆን የሰው ልጅ የተለያየ ሰው ደስታ አለው ብዬ አላስብም። ተዋዶ መለየት በጣም ከባድ ነው። ከባድ ስለሆነ ይሄ የማስመሰል ነገር አይጥምም እልሃለሁኝ። ተውፊቅ ስለታረክ ደስ ብሎናል። አሁን ደግሞ ወልዳችሁ ከብዳችሁ የምናያችሁ ያርገን ብዬ እላለሁ ማለት ነው። እንግዲህ ዋናው ነገር ደግሞ ወልዳችሁ ከብዳችሁ ማየት ያብቃን፣ ያብቃን፣ እውነት ያብቃን። እንዴ ምን አስባችሁ ነው? ያን ጉድ ያሳልፉ። አሁን እንግዲህ እርቅ ተተፈጠረ እኮ ረጊ ናትና ሀቂቃ ደስ አለኝ። እና እንግዲህ ያው ፏፏ እየተባባለ መኖር ይሻላል ብዬ አስባለሁ። ተመካክራችሁ ብትኖሩ ደስ ይለኛል። ልጅ ወልዳችሁ በቃ እኛም ደግሞ እናንተን እውነቴን ነው ልዩ ልጅ ያድጋችሁ በቃ ፏ ብላችሁ ወልዳችሁ ከብዳችሁ በአንድ ስናያችሁ ለእኛም ደስታ ነው እየላለ ማለት ነው። ደስ አይልም እንዴ? ከምንም በላይ ደስ የሚል ነገር ሀቂቃ ማለት ነው። እንዴ እንዴ! ለማንኛውም መብሩክ ብያለሁ ስለታረቃችሁ። እውነቴን ነው። እና እናንተስ ምን ትላላችሁ? ፍቅራችሁን ግለጹላቸው፣ ደስታችሁንም ግለጹላቸው እላለሁኝ። እና በጣም እኔ እንጃ ሀቂቃ ደስ ይላል ከምንም በላይ ማለት ነው። የሰው ልጅ ደስ የሚል ነገር እውነት በጣም ማለት ነው። ሀቂቃ ደስ ይላል ሁሉ ነገር ስታስቡት። ያው ፈጣሪ ደግሞ ሲያሻው ነው። የሰው ልጅ እኮ ጠብ በማንኛውም ሰው ላይ አለ። ግን ዋናው ነገር ደግሞ መታረቅ ነው። መታረቅ የሚባለው ነገር አለ አይደለ? ሲታረቁ በጣም ደስ ይላላችኋል የኔ ውዶች። እና በጣም ደስ ብሎኛል። ፏፏ እያላችሁ ዘና በሉበት እላለሁኝ እና በጣም ደስ የሚል ነገር ነው። ከምንም በላይ ያስደስታል። እውነት ሀቂቃ ያስደስታል እላችኋለሁኝ። እና አብሽሩልኝ፣ like እና subscribe እያደረጋችሁ እኔንም እህታችሁን አበረታቱኝ። እሺ ውዶቼ አበረታቱ ነገርኩኝ። መብሩክ በሉ እንኳን ስለታረቁ ደስ ብሎኛል። ስለዚህ ألف مبروك እያላችሁ ፏ በሉ እላለሁ። ወዳችኋለሁ፣ አከብራችኋለሁ። እሺ ውዶቼ እናም አብሽሩ ይመቻችሁ እላለሁ። ባላችሁ በሰላማችሁ ብዝት ይበልኝ እና እንግዲህ ዛሬ ሶፊና ተውፊቅ እርቅ ፈጥረዋል። ሶፊ እንግዲህ እንደምታዩት ልቧ ተሰብሯል። ተውፊቅም ልቡ ተሰብሯል። ነገር ግን የአላህን ሰላምታ ሰላም ተባባሉ ብላ ማሪና እና ጓደኞቹ እንግዲህ መልካም ጓደኛ እንደዚህ ነው። አላህ ደግሞ መጨረሻውን እርቅ አድርጎ ወልዳችሁ ከብዳችሁ የምናያችሁ ያድርገን ብዬ እላለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ውድ የተከበራችሁ የሀያት ቤተሰቦች እንዴት ናችሁ? ደህና ናችሁ? እንዴት ናችሁ? ሁሉም ሰላም ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? አማን ነው፣ ሁሉም ሰላም ነው ወይ? ሰላማችሁ ይብዛልኝ እያልኩኝ እንግዲህ ዛሬ የመጣሁበት እንትን ደግሞ እኔ ያው እንግዲህ ተውፊቅና ሶፊ ያው ብዙ ጊዜ ያው በጠብ ላይ ነበሩ የነበሩት ማለት ነው። ግን አሁን ያው እንዲታረቁ አድርገዋል። የአላህን በመንገድ ላይ ያው እየተሻሹ ነበር የሚሄዱት። ስለዚህ እኛ ደግሞ የምንፈልገው አብራችሁ ሆናችሁ የድሮ ፍቅራችሁ ተመልሶ አንድ ላይ የምናያችሁ ያርገን ብዬ እላለሁ። እኔ በራሴ የሰው ልጅ ይጣላል፣ እርግጥ ነው ጠብ ያለ ነው፣ በማንኛውም ያለ ነው። እናንተ ብቻ ታትሆኑ በማንኛውም ሰው ላይ ያለ ስለሆነ ያን ደግሞ እርቃችሁን ፈጥራችሁ በሰላም የምትኖሩ ያድርጋችሁ ብዬ እላለሁኝ። እንግዲህ ፈጣሪ ደግሞ መልካም ነገር አሽቶላችሁ የምትኖሩ ያርጋችሁ ብዬ እላለሁኝ። እና እንዴት ናችሁልኝ? እንግዲህ ያው እንደምታዩት ሁሉም ነገር ሰላም ሲሆን ደስ ይላል። ሰላም ይፍጠርላችሁ እያላችሁ ዱአ አድርጉላቸው። ነገር ግን ሁሉም ነገር ያው እሷም ቅር ብሏታል፣ እሱም ቅር ብሎታል። ነገር ግን ለሰው ብላችሁ ታይሆን ለፈጣሪ ብላችሁ ታረቁ ብዬ እላለሁኝ። ለሰው አይደለም፣ እሺ ለሰው ታይሆን ለራሳችሁ ብላችሁ ብትታረቁ ብዬ እላለሁኝ። ያው ሰው ከሰው ደግሞ ፈጣሪ ስለሚያይ ማለት ነው። ስለዚህ አላህ እና ፈጣሪ እንግዲህ የልባችሁን የመሻት ያርግላችሁ። እንግዲህ እንትናዬ በጣም መልካም ጓደኛ ነሽ፣ እውነት ከምንም በላይ ትለያለሽ ብዬ እላለሁ። ሀቢብቲ በጣም በጣም ማለት ነው ማሪናዬ። እና ደግሞ እነዚህ ጓደኞቹ መቼም ወሎ ሁሉም ገራገር ነው እና በጣም ደስ ይላል። ለማስታረቅ የሞከራችሁት ሙከራ እጅግ እጅግ በጣም ደስ ይላል ነው የምላችሁ፣ በጣም ማለት ነው። እና ፈጣሪ ደግሞ እስከ መጨረሻው ነገር ያስታርቃችሁ ብዬ እላለሁኝ። አላህ መታረቃቸው በጣም ያስደስታል። ለምን የሰው ልጅ ብዙ ጊዜ ተራርቆ ሲቀመጥ መታረቃቸው ጥሩ ነው፣ ደስ ይላል ማለት ነው። እንኳን ታረቃችሁ እያላለሁኝ። እንኳንም ሰላም አስታረቃችሁ እውነት ሶፊ እና ተውፊቅ በጣም ምክንያቱም ፍቅር ታለ የሰው ልጅ ብዙ ጊዜ ይራራቃል። አንድ ቀን ግን የልብ ይሆናል ማለት ነው። የሰው ልጅ መቼም ጠብ አለ። ጠብ በማንኛውም ሰው ያለ ነው፣ ይጣላል። ነገር ግን እርቅ እንዲያለ ማሰብ ይኖርባችኋል። መሀላችሁ ፍቅር ካለ ይሄ የሰው ልጅ ማንም አያድነውም ማለት ነው። ፍቅር በጣም ኃያል ስለሆነ ማለት ነው። እና እኔ በጣም ነው ደስ ያለኝ በነገራችሁ ላይ ከምንም በላይ ማለት ነው እውነት። እና ፈጣሪ አሁንም እንትን ብሎ አላህ ደግሞ እስከ መጨረሻው ድረስ ፍቅራችሁን ያማረ እየሰመረ ያድርግላችሁ ብዬ እላለሁ። በጣም ደስ የሚል ነገር ነው። እውነት እውነት እኔ በጣም ነው ደስ ያለኝ ሀቂቃ ማለት ነው። ለምን ብትሉ ያው ፍቅር ታለ ሁሉ ነገር አለ እና የሰው ልጅ አብሮ እንኳን ባይኖር ማለት ነው፣ የሰው ልጅ አብሮ እንኳን ባይኖር እንዴት አደርክ እንዴት ዋልክ ብሎ መተላለፉ አላህም ይወደዋል። ስለዚህ ማሪናዬ እና ደግሞ ምርጥ ጓደኞቹ ያደረጋችሁት ነገር በጣም ትልቅነት ነው። እውነት ትልቅ ሰዎች ናችሁ እናንተ ማለት ነው። ይህን አስባችሁ እነሱን ለማስታረቅ ያደረጋችሁት ጥረት ከምንም በላይ ልትመሰገኑ ይገባል ብዬ እላለሁኝ። እውነት በጣም ደስ ብሎኛል። ፈጣሪ እንግዲህ ያው መቼም የማይጣላለ ብዬ አላስብም፣ ግን እውነቴን ነው። ግን ያው መቼም ጠብ ያለ ነው። ማንኛችም ሁሉም ሰው ላይ ጠብ አለ። ግን መጣላቱ ታይሆን እርቅ መፍጠሩ ነው እና ለሰው ልጅ ትልቁ ነገር ዋናው ነገር እርቅ መፍጠር ነው እና በጣም ነው ደስ ያለኝ። ፈጣሪ ደግሞ እንግዲህ ከዚህ በላይ ደግሞ እንግዲህ እንጃ እውነት አንዳንዴ ማለት ነው። እና በጣም በጣም ማለት ነው እና በጣም ደስ የሚል ነገር ነው። እና ከምንም በላይ ማለት ነው ከምንም በላይ ደስ ብሎኛል። እኔ ያው መቼም የሰው ልጅ ፍቅር ፍቅር ኃያል ነው። ማንኛውም ሰው ይጣላል፣ ይታረቃል። እና እንኳን አብረው የበሉ አብረው የጠጡና ያው እንግዲህ አሁን አብረው ታርቀው አብረውን ማየታችን በጣም ደስ ይላል። ያው ብዙ ነገር አሳልፈዋል በማንኛውም ነገር። ሲቀጥል ያው እንግዲህ ደስ ይላል። እውነት በጣም ደስ የሚል ነው። እውነት እኔ በመታረቃቸው በጣም ደስ ብሎኛል በጣም ማለት ነው። እና እንግዲህ ይህን ይመስላችኋል የኔ ውዶች ማለት ነው። እና ደግሞ አበረታቷቸው። ተውፊቅ ያው ብዙ መከራ አሳልፏል፣ ብዙ እንትን ብሏል፣ ታስሮም ኧረ ስንቱን ጉድ ያሳለፈ። ስለዚህ እና እሷም ደስተኛ ናት እኔም ደስተኛ ነኝ የሚባለው ነገር ውሸት ነው። ምክንያቱም ተለያይቶ ደስታ የለም ብዬ አስባለሁ። መቼም ቢሆን የሰው ልጅ የተለያየ ሰው ደስታ አለው ብዬ አላስብም። ተዋዶ መለየት በጣም ከባድ ነው። ከባድ ስለሆነ ይሄ የማስመሰል ነገር አይጥምም እልሃለሁኝ። ተውፊቅ ስለታረክ ደስ ብሎናል። አሁን ደግሞ ወልዳችሁ ከብዳችሁ የምናያችሁ ያርገን ብዬ እላለሁ ማለት ነው። እንግዲህ ዋናው ነገር ደግሞ ወልዳችሁ ከብዳችሁ ማየት ያብቃን፣ ያብቃን፣ እውነት ያብቃን። እንዴ ምን አስባችሁ ነው? ያን ጉድ ያሳልፉ። አሁን እንግዲህ እርቅ ተተፈጠረ እኮ ረጊ ናትና ሀቂቃ ደስ አለኝ። እና እንግዲህ ያው ፏፏ እየተባባለ መኖር ይሻላል ብዬ አስባለሁ። ተመካክራችሁ ብትኖሩ ደስ ይለኛል። ልጅ ወልዳችሁ በቃ እኛም ደግሞ እናንተን እውነቴን ነው ልዩ ልጅ ያድጋችሁ በቃ ፏ ብላችሁ ወልዳችሁ ከብዳችሁ በአንድ ስናያችሁ ለእኛም ደስታ ነው ብዬ እላለሁ ማለት ነው። ደስ አይልም እንዴ? ከምንም በላይ ደስ የሚል ነገር ሀቂቃ ማለት ነው። እንዴ እንዴ! ለማንኛውም መብሩክ ብያለሁ ስለታረቃችሁ። እውነቴን ነው። እና እናንተስ ምን ትላላችሁ? ፍቅራችሁን ግለጹላቸው፣ ደስታችሁንም ግለጹላቸው እላለሁ። እና በጣም እኔ እንጃ ሀቂቃ ደስ ይላል ከምንም በላይ ማለት ነው። የሰው ልጅ ደስ የሚል ነገር እውነት በጣም ማለት ነው። ሀቂቃ ደስ ይላል ሁሉ ነገር ስታስቡት።
ያው ፈጣሪ ደግሞ ሲያሻው ነው። የሰው ልጅ እኮ ጠብ በማንኛውም ሰው ላይ አለ። ግን ዋናው ነገር ደግሞ መታረቅ ነው። መታረቅ የሚባለው ነገር አለ አይደለ? ሲታረቁ በጣም ደስ ይላላችኋል የኔ ውዶች፣ እና በጣም ደስ ብሎኛል። ፏፏ እያላችሁ ዘና በሉበት እላለሁኝ እና በጣም ደስ የሚል ነገር ነው። ከምንም በላይ ያስደስታል። እውነት ሀቂቃ ያስደስታል እላችኋለሁኝ። እና አብሽሩልኝ፣ like እና subscribe እያደረጋችሁ እኔንም እህታችሁን አበረታቱኝ። እሺ ውዶቼ አበረታቱ፣ ነገርኩኝ። መብሩክ በሉ እንኳን ስለታረቁ ደስ ብሎኛል። ስለዚህ ألف مبروك እያላችሁ ፏ በሉ እላለሁ። ወዳችኋለሁ፣ አከብራችኋለሁ። እሺ ውዶቼ እናም አብሽሩ ይመቻችሁ እላለሁ። ባላችሁ በሰላማችሁ ብዝት ይበልኝ እና እንግዲህ ዛሬ ሶፊና ተውፊቅ እርቅ ፈጥረዋል። ሶፊ እንግዲህ እንደምታዩት ልቧ ተሰብሯል። ተውፊቅም ልቡ ተሰብሯል። ነገር ግን የአላህን ሰላምታ ሰላም ተባባሉ ብላ ማሪናና ጓደኞቹ እንግዲህ መልካም ጓደኛ እንደዚህ ነው። አላህ ደግሞ መጨረሻውን እርቅ አድርጎ ወልዳችሁ ከብዳችሁ የምናያችሁ ያድርገን ብዬ እላለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ውድ የተከበራችሁ የሀያት ቤተሰቦች እንዴት ናችሁ? ደህና ናችሁ? እንዴት ናችሁ? ሁሉም ሰላም ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? አማን ነው፣ ሁሉም ሰላም ነው ወይ? ሰላማችሁ ይብዛልኝ እያልኩኝ እንግዲህ ዛሬ የመጣሁበት እንትን ደግሞ እኔ ያው እንግዲህ ተውፊቅና ሶፊ ያው ብዙ ጊዜ ያው በጠብ ላይ ነበሩ የነበሩት ማለት ነው። ግን አሁን ያው እንዲታረቁ አድርገዋል። የአላህን በመንገድ ላይ ያው እየተሻሹ ነበር የሚሄዱት። ስለዚህ እኛ ደግሞ የምንፈልገው አብራችሁ ሆናችሁ የድሮ ፍቅራችሁ ተመልሶ አንድ ላይ የምናያችሁ ያርገን ብዬ እላለሁ። እኔ በራሴ የሰው ልጅ ይጣላል፣ እርግጥ ነው ጣቢ ያለ ነው፣ በማንኛውም ያለ ነው። እናንተ ብቻ ታትሆኑ በማንኛውም ሰው ላይ ያለ ስለሆነ ያን ደግሞ እርቃችሁን ፈጥራችሁ በሰላም የምትኖሩ ያድርጋችሁ ብዬ እላለሁኝ። እንግዲህ ፈጣሪ ደግሞ መልካም ነገር አሽቶላችሁ የምትኖሩ ያርጋችሁ ብዬ እላለሁኝ። እና እንዴት ናችሁልኝ? እንግዲህ ያው እንደምታዩት ሁሉም ነገር ሰላም ሲሆን ደስ ይላል። ሰላም ይፍጠርላቸው ያላችሁ ዱአ አድርጉላቸው። ነገር ግን ሁሉም ነገር ያው እሷም ቅር ብሏታል፣ እሱም ቅር ብሎታል። ነገር ግን ለሰው ብላችሁ ታይሆን ለፈጣሪ ብላችሁ ታረቁ ብዬ እላለሁኝ። ለሰው አይደለም፣ እሺ ለሰው ታይሆን ለራሳችሁ ብላችሁ ብትታረቁ ብዬ እላለሁኝ። ያው ሰው ከሰው ደግሞ ፈጣሪ ስለሚያይ ማለት ነው። ስለዚህ አላህ እና ፈጣሪ እንግዲህ የልባችሁን የመሻት ያርግላችሁ። እንግዲህ እንትናዬ በጣም መልካም ጓደኛ ነሽ፣ እውነት ከምንም በላይ ትለያለሽ ብዬ እላለሁ ሀቢብቲ፣ በጣም በጣም ማለት ነው ማሪናዬ። እና ደግሞ እነዚህ ጓደኞቹ መቼም ወሎ ሁሉም ገራገር ነው እና በጣም ደስ ይላል። ለማስታረቅ የሞከራችሁት ሙከራ እጅግ እጅግ በጣም ደስ ይላል ነው የምላችሁ፣ በጣም ማለት ነው። እና ፈጣሪ ደግሞ እስከ መጨረሻው ነገር ያስታርቃችሁ ብዬ እላለሁኝ። አላህ መታረቃቸው በጣም ያስደስታል። ለምን የሰው ልጅ ብዙ ጊዜ ተራርቆ ሲቀመጥ መታረቃቸው ጥሩ ነው፣ ደስ ይላል ማለት ነው። እንኳን ታረቃችሁ ብዬ እላለሁኝ። እንኳንም ሰላም አስታረቃችሁ እውነት ሶፊ እና ተውፊቅ በጣም ምክንያቱም ፍቅር ታለ የሰው ልጅ ብዙ ጊዜ ይራራቃል። አንድ ቀን ግን የልብ ይሆናል ማለት ነው። የሰው ልጅ መቼም ጠብ አለ። ጠብ በማንኛውም ሰው ያለ ነው፣ ይጣላል። ነገር ግን እርቅ እንዲያለ ማሰብ ይኖርባችኋል። መሀላችሁ ፍቅር ካለ ይሄ የሰው ልጅ ማንም አያድነውም ማለት ነው። ፍቅር በጣም ኃያል ስለሆነ ማለት ነው። እና እኔ በጣም ነው ደስ ያለኝ በነገራችሁ ላይ ከምንም በላይ ማለት ነው እውነት። እና ፈጣሪ አሁንም እንትን ብሎ አላህ ደግሞ እስከ መጨረሻው ድረስ ፍቅራችሁን ያማረ እየሰመረ ያድርግላችሁ እላለሁ። በጣም ደስ የሚል ነገር ነው እውነት እውነት እኔ በጣም ነው ደስ ያለኝ ሀቂቃ ማለት ነው። ለምን ብትሉ ያው ፍቅር ካለ ሁሉ ነገር አለ እና የሰው ልጅ አብሮ እንኳን ባይኖር ማለት ነው፣ የሰው ልጅ አብሮ እንኳን ባይኖር እንዴት አደርክ እንዴት ዋልክ ብሎ መተላለፉ አላህም ይወደዋል። ስለዚህ ማሪናዬ እና ደግሞ ምርጥ ጓደኞቹ ያደረጋችሁት ነገር በጣም ትልቅነት ነው። እውነት ትልቅ ሰዎች ናችሁ እናንተ ማለት ነው። ይህን አስባችሁ እነሱን ለማስታረቅ ያደረጋችሁት ጥረት ከምንም በላይ ልትመሰገኑ ይገባል ብዬ እላለሁኝ። እውነት በጣም ደስ ብሎኛል። ፈጣሪ እንግዲህ ያው መቼም የማይጣላለ ብዬ አላስብም፣ ግን እውነቴን ነው። ግን ያው መቼም ጠብ ያለ ነው። ማንኛችም ሁሉም ሰው ላይ ጠብ አለ። ግን መጣላቱ ታይሆን እርቅ መፍጠሩ ነው እና ለሰው ላይ ትልቁ ነገር ዋናው ነገር እርቅ መፍጠር ነው እና በጣም ነው ደስ ያለኝ። ፈጣሪ ደግሞ እንግዲህ ከዚህ በላይ ደግሞ እንግዲህ እንጃ እውነት አንዳንዴ ማለት ነው። እና በጣም በጣም ማለት ነው እና በጣም ደስ የሚል ነገር ነው። እና ከምንም በላይ ማለት ነው ከምንም በላይ ደስ ብሎኛል። እኔ ያው መቼም የሰው ልጅ ፍቅር ፍቅር ኃያል ነው። ማንኛውም ሰው ይጣላል፣ ይታረቃል። እና እንኳን አብረው የበሉ አብረው የጠጡና ያው እንግዲህ አሁን አብረው ታርቀው አብረውን ማየታችን በጣም ደስ ይላል። ያው ብዙ ነገር አሳልፈዋል። በማንኛውም ነገር ሲቀጥል ያው እንግዲህ ደስ ይላል። እውነት በጣም ደስ የሚል ነው። እውነት እኔ በመታረቃቸው በጣም ደስ ብሎኛል በጣም ማለት ነው። እና እንግዲህ ይህን ይመስላችኋል የኔ ውዶች ማለት ነው። እና ደግሞ አበረታቷቸው። ተውፊቅ ያው ብዙ መከራ አሳልፏል፣ ብዙ እንትን ብሏል። ታስሮም ኧረ ስንቱን ጉድ ያሳለፈ። ስለዚህ እና እሷም ደስተኛ ናት እኔም ደስተኛ ነኝ የሚባለው ነገር ውሸት ነው። ምክንያቱም ተለያይቶ ደስታ የለም ብዬ አስባለሁ። መቼም ቢሆን የሰው ልጅ የተለያየ ሰው ደስታ አለው ብዬ አላስብም። ተዋዶ መለየት በጣም ከባድ ነው። ከባድ ስለሆነ ይሄ የማስመሰል ነገር አይጥምም እልሃለሁኝ። ተውፊቅ ስለታረክ ደስ ብሎናል። አሁን ደግሞ ወልዳችሁ ከብዳችሁ የምናያችሁ ያርገን ብዬ እላለሁ ማለት ነው። እንግዲህ ዋናው ነገር ደግሞ ወልዳችሁ ከብዳችሁ ማየት ያብቃን፣ ያብቃን፣ እውነት ያብቃን። እንዴ ምን አስባችሁ ነው? ያን ጉድ ያሳልፉ። አሁን እንግዲህ እርቅ ተተፈጠረ እኮ ረጊ ናትና ሀቂቃ ደስ አለኝ። እና እንግዲህ ያው ፏፏ እየተባባለ መኖር ይሻላል ብዬ አስባለሁ። ተመካክራችሁ ብትኖሩ ደስ ይለኛል። ልጅ ወልዳችሁ በቃ እኛም ደግሞ እናንተን እውነቴን ነው ልዩ ልጅ ያድጋችሁ በቃ ፏ ብላችሁ ወልዳችሁ ከብዳችሁ በአንድ ስናያችሁ ለእኛም ደስታ ነው ብዬ እላለሁ ማለት ነው። ደስ አይልም እንዴ? ከምንም በላይ ደስ የሚል ነገር ሀቂቃ ማለት ነው። እንዴ እንዴ! ለማንኛውም መብሩክ ብያለሁ ስለታረቃችሁ።
እውነቴን ነው። እና እናንተስ ምን ትላላችሁ? ፍቅራችሁን ግለጹላቸው፣ ደስታችሁንም ግለጹላቸው እላለሁኝ። እና በጣም እኔ እንጃ ሀቂቃ ደስ ይላል ከምንም በላይ ማለት ነው። የሰው ልጅ ደስ የሚል ነገር እውነት በጣም ማለት ነው። ሀቂቃ ደስ ይላል ሁሉ ነገር ስታስቡት። ያው ፈጣሪ ደግሞ ሲያሻው ነው። የሰው ልጅ እኮ ጠብ በማንኛውም ሰው ላይ ያለ፣ ግን ዋናው ነገር ደግሞ መታረቅ ነው። መታረቅ የሚባለው ነገር አለ አይደለ? ሲታረቁ በጣም ደስ ይላላችኋል የኔ ውዶች። እና በጣም ደስ ብሎኛል። ፏፏ እያላችሁ ዘና በሉበት እላለሁኝ። እና በጣም ደስ የሚል ነገር ነው። ከምንም በላይ ያስደስታል። እውነት ሀቂቃ ያስደስታል እላችኋለሁኝ። እና አብሽሩልኝ፣ like እና subscribe እያደረጋችሁ እኔንም እህታችሁን አበረታቱኝ። እሺ ውዶቼ አበረታቱ፣ ነገርኩኝ። መብሩክ በሉ እንኳን ስለታረቁ ደስ ብሎኛል። ስለዚህ ألف مبروك እያላችሁ ፏ በሉ እላለሁ። ወዳችኋለሁ፣ አከብራችኋለሁ። እሺ ውዶቼ እናም አብሽሩ ይመቻችሁ እላለሁ። ባላችሁ በሰላማችሁ ብዝት ይበልኝ እና እንግዲህ ዛሬ ሶፊና ተውፊቅ እርቅ ፈጥረዋል። ሶፊም እንግዲህ እንደምታዩት ልቧ ተሰብሯል። ተውፊቅም ልቡ ተሰብሯል። ነገር ግን የአላህን ሰላምታ ሰላም ተባባሉ ብላ ማሪናና ጓደኞቹ እንግዲህ መልካም ጓደኛ እንደዚህ ነው። አላህ ደግሞ መጨረሻውን እርቅ አድርጎ ወልዳችሁ ከብዳችሁ የምናያችሁ ያድርገን ብዬ እላለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ውድ የተከበራችሁ የሀያት ቤተሰቦች እንዴት ናችሁ? ደህና ናችሁ? እንዴት ናችሁ? ሁሉም ሰላም ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? አማን ነው፣ ሁሉም ሰላም ነው ወይ? ሰላማችሁ ይብዛልኝ እያልኩኝ እንግዲህ ዛሬ የመጣሁበት እንትን ደግሞ እኔ ያው እንግዲህ ተውፊቅና ሶፊ ያው ብዙ ጊዜ ያው በጠብ ላይ ነበሩ የነበሩት ማለት ነው። ግን አሁን ያው እንዲታረቁ አድርገዋል። የአላህን በመንገድ ላይ ያው እየተሻሹ ነበር የሚሄዱት። ስለዚህ እኛ ደግሞ የምንፈልገው አብራችሁ ሆናችሁ የድሮ ፍቅራችሁ ተመልሶ አንድ ላይ የምናያችሁ ያርገን ብዬ እላለሁ። እኔ በራሴ የሰው ልጅ ይጣላል፣ እርግጥ ነው ጣቢ ያለ ነው፣ በማንኛውም ያለ ነው። እናንተ ብቻ ታትሆኑ በማንኛውም ሰው ላይ ያለ ስለሆነ ያን ደግሞ እርቃችሁን ፈጥራችሁ በሰላም የምትኖሩ ያድርጋችሁ ብዬ እላለሁኝ። እንግዲህ ፈጣሪ ደግሞ መልካም ነገር አሽጎላችሁ የምትኖሩ ያርጋችሁ ብዬ እላለሁኝ። እና እንዴት ናችሁልኝ? እንግዲህ ያው እንደምታዩት ሁሉም ነገር ሰላም ሲሆን ደስ ይላል። ሰላም ይፍጠርላቸው እያላችሁ ዱአ አድርጉላቸው። ነገር ግን ሁሉም ነገር ያው እሷም ቅር ብሏታል፣ እሱም ቅር ብሎታል። ነገር ግን ለሰው ብላችሁ ታይሆን ለፈጣሪ ብላችሁ ታረቁ ብዬ እላለሁኝ። ለሰው አይደለም፣ እሺ ለሰው ታይሆን ለራሳችሁ ብላችሁ ብትታረቁ ብዬ እላለሁኝ። ያው ሰው ከሰው ደግሞ ፈጣሪ ስለሚያይ ማለት ነው። ስለዚህ አላህ እና ፈጣሪ እንግዲህ የልባችሁን የመሻት ያርግላችሁ። እንግዲህ እንትናዬ በጣም መልካም ጓደኛ ነሽ፣ እውነት ከምንም በላይ ትለያለሽ ብዬ እላለሁ ሀቢብቲ፣ በጣም በጣም ማለት ነው ማሪናዬ። እና ደግሞ እነዚህ ጓደኞቹ መቼም ወሎ ሁሉም ገራገር ነው እና በጣም ደስ ይላል። ለማስታረቅ የሞከራችሁት ሙከራ እጅግ እጅግ በጣም ደስ ይላል ነው የምላችሁ፣ በጣም ማለት ነው። እና ፈጣሪ ደግሞ እስከ መጨረሻው ነገር ያስታርቃችሁ ብዬ እላለሁኝ።
አላህ መታረቃቸው በጣም ያስደስታል። ለምን የሰው ልጅ ብዙ ጊዜ ተራርቆ ሲቀመጥ መታረቃቸው ጥሩ ነው፣ ደስ ይላል ማለት ነው። እንኳን ታረቃችሁ እያላለሁኝ፣ እንኳንም ሰላም አስታረቃችሁ እውነት ሶፊ እና ተውፊቅ በጣም፣ ምክንያቱም ፍቅር ታለ የሰው ልጅ ብዙ ጊዜ ይራራቃል። አንድ ቀን ግን የልብ ይሆናል ማለት ነው። የሰው ልጅ መቼም ጠብ አለ። ጠብ በማንኛውም ሰው ያለ ነው፣ ይጣላል። ነገር ግን እርቅ እንዲያለ ማሰብ ይኖርባችኋል። መሀላችሁ ፍቅር ካለ ይሄ የሰው ልጅ ማንም አያድነውም ማለት ነው። ፍቅር በጣም ኃያል ስለሆነ ማለት ነው። እና እኔ በጣም ነው ደስ ያለኝ በነገራችሁ ላይ ከምንም በላይ ማለት ነው እውነት። እና ፈጣሪ አሁንም እንትን ብሎ አላህ ደግሞ እስከ መጨረሻው ድረስ ፍቅራችሁን ያማረ እየሰመረ ያድርግላችሁ ብዬ እላለሁ። በጣም ደስ የሚል ነገር ነው እውነት እውነት እኔ በጣም ነው ደስ ያለኝ ሀቂቃ ማለት ነው። ለምን ብትሉ ያው ፍቅር ታለ ሁሉ ነገር አለ እና የሰው ልጅ አብሮ እንኳን ባይኖር ማለት ነው፣ የሰው ልጅ አብሮ እንኳን ባይኖር እንዴት አደርክ እንዴት ዋልክ ብሎ መተላለፉ አላህም ይወደዋል። ስለዚህ ማሪናዬ እና ደግሞ ምርጥ ጓደኞቹ ያደረጋችሁት ነገር በጣም ትልቅነት ነው። እውነት ትልቅ ሰዎች ናችሁ እናንተ ማለት ነው። ይህን አስባችሁ እነሱን ለማስታረቅ ያደረጋችሁት ጥረት ከምንም በላይ ልትመሰገኑ ይገባል ብዬ እላለሁኝ። እውነት በጣም ደስ ብሎኛል። ፈጣሪ እንግዲህ ያው መቼም የማይጣላለ ብዬ አላስብም፣ ግን እውነቴን ነው። ግን ያው መቼም ጠብ ያለ ነው። ማንኛችም ሁሉም ሰው ላይ ጠብ አለ። ግን መጣላቱ ታይሆን እርቅ መፍጠሩ ነው እና ለሰው ላይ ትልቁ ነገር ዋናው ነገር እርቅ መፍጠር ነው እና በጣም ነው ደስ ያለኝ። ፈጣሪ ደግሞ እንግዲህ ከዚህ በላይ ደግሞ እንግዲህ እንጃ እውነት አንዳንዴ ማለት ነው። እና በጣም በጣም ማለት ነው እና በጣም ደስ የሚል ነገር ነው። እና ከምንም በላይ ማለት ነው ከምንም በላይ ደስ ብሎኛል። እኔ ያው መቼም የሰው ልጅ ፍቅር ፍቅር አያል ነው። ማንኛውም ሰው ይጣላል፣ ይታረቃል። እና እንኳን አብረው የበሉ አብረው ይጠጡና ያው እንግዲህ አሁን አብረው ታርቀው አብረውን ማየታችን በጣም ደስ ይላል። ያው ብዙ ነገር አሳልፈዋል በማንኛውም ነገር። ሲቀጥል ያው እንግዲህ ደስ ይላል። እውነት በጣም ደስ የሚል ነው። እውነት እኔ በመታረቃቸው በጣም ደስ ብሎኛል በጣም ማለት ነው። እና እንግዲህ ይህን ይመሳላችኋል የኔ ውዶች ማለት ነው። እና ደግሞ አበረታቷቸው። ተውፊቅ ያው ብዙ መከራ አሳልፏል፣ ብዙ እንትን ብሏል። ታስሮም ኧረ ስንቱን ጉድ ያሳለፈ። ስለዚህ እና እሷም ደስተኛ ናት እኔም ደስተኛ ነኝ የሚባለው ነገር ውሸት ነው። ምክንያቱም ተለያይቶ ደስታ የለም ብዬ አስባለሁ። መቼም ቢሆን የሰው ልጅ የተለያየ ሰው ደስታ አለው ብዬ አላስብም። ተዋዶ መለየት በጣም ከባድ ነው። ከባድ ስለሆነ ይሄ የማስመሰል ነገር አይጥምም እልሃለሁኝ። ተውፊቅ ስለታረክ ደስ ብሎናል። አሁን ደግሞ ወልዳችሁ ከብዳችሁ የምናያችሁ ያርገን ብዬ እላለሁ ማለት ነው። እንግዲህ ዋናው ነገር ደግሞ ወልዳችሁ ከብዳችሁ ማያት ያብቃን፣ ያብቃን፣ እውነት ያብቃን። እንዴ ምን አስባችሁ ነው? ያን ጉድ ያሳልፉ። አሁን እንግዲህ እርቅ ተፈጠረ እኮ ረጊናትና ሀቂቃ ደስ አለኝ። እና እንግዲህ ያው ፏፏ እየተባባለ መኖር ይሻላል ብዬ አስባለሁ። ተመካክራችሁ ብትኖሩ ደስ ይለኛል። ልጅ ወልዳችሁ በቃ እኛም ደግሞ እናንተን እውነቴን ነው። ልዩ ልግ ያድጋችሁ በቃ ፏ ብላችሁ ወልዳችሁ ከብዳችሁ በአንድ ስናያችሁ ለእኛም ደስታ ነው ብዬ እላለሁ ማለት ነው። ደስ አይልም እንዴ? ከምንም በላይ ደስ የሚል ነገር ሀቂቃ ማለት ነው። እንዴ እንዴ! ለማንኛውም መብሩክ ብያለሁ ስለታረቃችሁ። እውነቴን ነው። እና እናንተስ ምን ትላላችሁ? ፍቅራችሁን ግለጹላቸው፣ ደስታችሁንም ግለጹላቸው ላለሁኝ እና በጣም እኔ እንጃ ሀቂቃ ደስ ይላል ከምንም በላይ ማለት ነው። የሰው ልጅ ደስ የሚል ነገር እውነት በጣም ማለት ነው። ሀቂቃ ደስ ይላል ሁሉ ነገር ስታስቡት። ያው ፈጣሪ ደግሞ ሲያሻው ነው። የሰው ልጅ እኮ ጠብ በማንኛውም ሰው ላይ አለ፣ ግን ዋናው ነገር ደግሞ መታረቅ ነው። መታረቅ የሚባለው ነገር አለ አይደለ? ሲታረቁ በጣም ደስ ይላላችኋል የኔ ውዶች እና በጣም ደስ ብሎኛል። ፏፏ እያላችሁ ዘና በሉበት እላለሁኝ እና በጣም ደስ የሚል ነገር ነው። ከምንም በላይ ያስደስታል። እውነት ሀቂቃ ያስደስታል እላችኋለሁኝ። እና አብሽሩልኝ፣ like እና subscribe እያደረጋችሁ እኔንም እህታችሁን አበረታቱኝ። እሺ ውዶቼ አበረታቱ ነገርኩኝ። መብሩክ በሉ እንኳን ስለታረቁ ደስ ብሎኛል። ስለዚህ ألف مبروك እያላችሁ ፏ በሉ እላለሁ። ወዳችኋለሁ፣ አከብራችኋለሁ። እሺ ውዶቼ እናም አብሽሩ ይመቻችሁ እላለሁ። ባላችሁ በሰላማችሁ ብዝት ይበልኝ እና።